ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ዛሬ የሆነች ነገር ሹክላችሁ የመጣሁት በጣም አጭር ነች። በፌስቡክ አዳዲስ ነገሮች ለቋል። ምንድን ነው? Privacy shortcut እና እንደዚሁም ደግሞ edit shortcut የምትል ነገር ነው። ሁለት ናቸው። ሌላ የፌስቡክ አቀማመጡን የ color ና setting ኦቹ ተቀያይረዋል። ምናልባት ያልተቀየረላችሁ ከመጣ ፌስቡካችሁን ገብታችሁ Play Store ላይ update በሉት። ልክ update ስታደርጉት የተቀየሩትን ነገሮች ፊት ለፊት ታዩታላችሁ ማለት ነው። እነዚህ የተቀየሩት ነገሮች በጣም አሪፍ ናቸው። በጣም በተለይ የ privacy checkup፣ የስልክ ቁጥራችን የሚደበቀው፣ አድራሻችን የሚደበቀው፣ አንዳንድ የ privacy ነገሮቻችንን ሰው እንዳያየው ወይንም ደግሞ public እንዳይሆን የሚፈለጉት ነገሮች በ shortcut መጥተዋል። በፊት በጣም ብዙ step ነበር የሚካሄደው። አሁን ግን በ shortcut መጥተዋል። ምንድን ነው አሳያችኋለሁ። በጣም ትወዱታላችሁ። By the way ለመጀመሪያ ጊዜ ግን እዚህ YouTube channel ላይ መጣችሁ ካላችሁ ተስፍሽ እባላለሁ። TST App የ YouTube channel ስም ነው። Subscribe ያላደረጋችሁ ልጆች ግቡና subscribe አድርጉኝ። የምለቀው ነገር ደግሞ ቶሎ እንዲደርሳችሁ የደውል ምልክት አለች። የደውል ምልክቷን ንኩ። Up to date የሆኑ እንደዚህ አይነት information ኦችን ከኔ ማግኘት ትችላላችሁ። ያው ስትፈልጉኝ TST App እኔ ነኝ ማለት ነው። Thank you so much። ምንድን ነው ይሄ ፌስቡክ የለቀቀልን? እናንተ እዚህ ጋር ተከታተሉኝ፣ አሳያችኋለሁ። ምንድን ነው፣ ልክ ፌስቡክ ላይ ስትገቡ ከላይ ያለችዋን እቺ ሶስት ሰረዝ ሰረዟን ትነኩታላችሁ። እናንተ እዚህ ጋር ይሁን። ልክ ሶስት ሰረዝ ሰረዟን ስትነኩ ከሌላ ቀኑ እዚህ ጋር የምታዩዋቸው ነገሮች color ኦቹ ተቀይረዋል። Color ኦቹ ብቻ ሳይሆን ከላይ group ካላችሁ፣ page ካላችሁ ከላይ ላይ ነው የሚዘረዝራቸው። Group ደግሞ ካላችሁ አሁን ለምሳሌ እዚህ ጋር ሳምራዊት ቤቲ ምናምን ስነ ጥበብ፣ እንደገና የፌስቡክ ለእግዚአብሔር፣ በጣም ብዙ group ኦች አሉ። አሁን ከፊት ላይ ምን ብለዋል? Pin ሆነዋል። እዚህ ጋር TST group፣ እነዚህ ከላይ ያሉ ሶስቱ pin ሆነዋል። እነዚህን pin ለማድረግ የምንጠቀመው ምንድን ነው? ከሱ ልጀምርላችሁ ብዬ ነው። ወደ ታች ትወርዱና እዚች ጋር ስትወርዱ ምን የምትላለች? Edit shortcut የምትላለች። ልክ edit shortcut የሚለውን ስትነኩት ያያችሁ ነው። እዚህ ጋር የ group ማአት ይመጣላችኋል። የትኛውን group ነው እናንተ የምትወዱት? የትኛውን group ታደንቃላችሁ? ለምሳሌ የኮልፌ ልጆች የሚለውን group የምወደውና የማደንቀው ከሆነ ቶሎ እንዲመጣልኝ pin አደርገዋለሁ። Pin ማለት የምፈልገውን top መጀመሪያ ላይ ለማየት ማለት ነው። ለምሳሌ እዚህ ጋር የኮልፌ ልጆች የሚለውን ብነካው እዚህ ጋር ምን የሚል ይመጣል? Sort automatically፣ sort automatically፣ automatically sort ሆኖ እንዲመጣ፣ በራሱ ጊዜ እንዲመጣ ማለት ነው። ነገር ግን pin in the top ከላይ እንዲመጣ ከፈለኩኝ ሁለተኛዋን ያው ያያችሁት ነው። ልክ ሁለተኛዋን ስነካ ምን ሆነ ማለት ነው? አሁን back ብዬ ስመለስ ቅድም ከተዘረዘሩት ውስጥ ሁለተኛ ላይ ሄዶ ይቀመጥልኛል ማለት ነው። ትንሽ refresh አድርገው ልክ ከዚህ ስወጣ ሁለተኛ ሆኖ ወይም ሶስተኛ ሆኖ እዚህ ስር ይቀመጣል፣ ይመጣል። ትንሽ ቆይቶ ነው የሚመጣው። TST group ከሚለው በታች የኮልፌ ልጆች የሚለው ይመጣል ማለት ነው። የምትፈልጉትን pin ታደርጋላችሁ። ፊት ለፊት ፊት ለፊት ፊት ለፊት ማስቀመጥ ማለት ነው። ይሄኛው ምን ይባላል? Edit shortcut ማለት ነው። በ shortcut ለመምጣት ፌስቡክ ግን በጣም concern አድርጎ በቀደምም ማርክ በፔጁ ላይ የገለጸው የምንድን ነው? የ privacy shortcut። ይኸው እዚች ጋር የቁልፍ ምልክት ያለባት የ privacy shortcut ትባላለች። Privacy shortcut ን ስትነኩት የእናንተ የሆነ የ privacy ያችሁ ወይንም ሚስጥር መደበቅ የምትፈልጉት ስልክ ቁጥራችሁ ይሆናል፣ ኢሜይላችሁ ይሆናል፣ የስራ ቦታችሁ ይሆናል፣ የ birthday ያችሁ ሊሆን ይችላል። እነዚህን ነገሮች የምትደብቁበት ከላይ ያለችው የቁልፍ ምልክት ያለባትን ምን የምትላለች? Privacy checkup የምትላለች። Privacy checkup የሚለውን እሱን ትነኩታላችሁ። ልክ privacy checkup የሚለውን ስትነኩት የዚህ አይነት ነው የሚመጣው። ልክ የዚህ አይነት ሲመጣ ምን ትሉታላችሁ? Next ትሉታላችሁ። ልክ next ስትሉት ወደ privacy checkup ኣችሁ ሊገባ ነው። ለምሳሌ እዚህ ጋር choose audience ይላል። Audience ኦች አሁን እዚህ ጋር የሚመለከቱ ሰዎች privacy ን ማማን ይመልከተው? Only me፣ እኔ ብቻ ነኝ ያልኩት። እናንተም only በሉት። ምክንያቱም የእያንዳንዱ ነገሮቻችሁ የስራችሁ ሊሆን ይችላል፣ ሚስጥር የምትሉት ስልክ ቁጥራችሁ ሊሆን ይችላል፣ ኢሜይላችሁ ሊሆን ይችላል። ብዙ ነገሮችን only me፣ ይኸው እዚህ ጋር only me ሆነ። አሁን public ግን ከፈለጋችሁ only me የሚለውን ስትነኩት friend አለ፣ public አለ፣ friend of friend አለ፣ except የሚል አለ። እኔ ግን only me እንድትሉ እመክራለሁ። Back ብዬ ልመለስና የሚቀጥለው ጫፍ ላይ next የምትላለች። Next የሚለውን ስትነኩት ምን ይመጣል ማለት ነው? እዚህ ጋር ለምሳሌ ስልክ ቁጥሬ አለ፣ ኢሜይል አለ፣ birthday አለ፣ የተወለድኩበት እዚህ ከጎን ናቸው። አሁን ለእናንተ የማይታያችሁ እኔ ድብዝዝ ስላደረግኩት ነው፣ ድብዝዝ አድርጌ ነው። ነገር ግን ከጎን የሚመጣው ስልክ ቁጥራችሁ፣ ኢሜይላችሁ፣ birthday ያችሁ፣ የተወለዳችሁበት ቀን፣ ያላችሁበት ከተማ፣ Married፣ የ married status ኣችሁ፣ status አግብተሃል ወይ single ነህ ወይ ምናምን፣ እዚህ ጋር married የሚለው ይታያችኋል። የደበኩትኝ ኢሜይሌንና ስልክ ቁጥሬ ነው። ያው ስልክ ቁጥሬ ህዝብ ያውቀዋል። ወደ ታች ስወርድ only me አድራሻዬ፣ የቤቴን አድራሻ ሰው አያየው እና እናንተ መቀየር የፈለጋችሁትን ነገር ወደ ታች እየወረዳችሁ ምን ማድረግ ትችላላችሁ? Only me ለምሳሌ እዚህ ጋር የተማርኩበትን የመድኃኔዓለም ትምህርት ቤት፣ የግሬስ ኮሌጅ ምናምን privacy ው ነው። Only me እኔ ብቻ ነኝ የማየው። ነገር ግን ሰው እንዲያይላችሁ የምትፈልጉትን public ትላላችሁ። ሰው እንዳያየው የመጀመሪያው ላሳያችሁ። ለምሳሌ ስልክ ቁጥሬ ሰው እንዳያየው ከፈለኩኝ ከጎን ላይ only me የምትላለች አለ። እሷን ትነኩና friend ብቻ እንዲያይላችሁ ከፈለጋችሁ friend፣ choose friend፣ ግን ሁላችሁ only me ብትሉት ይመረጣል። ይኸው ስልካችሁን በዚህ መልኩ ደበቃችሁ ማለት ነው። የምትፈልጉት ነገር እዚህ ጋር ተቀምጧል ማለት ነው። ይሄንን ደብቃችሁ ስትጨርሱ ከላይ ምን የምትላለች? Next የምትላለች። Next የሚለውን ንኩት። Next የሚለውን ስትነኩት የተጠቀማችኋቸው application ኖች፣ ሶፍትዌሮች፣ ለምሳሌ እኔ እዚህ ጋር Adobe፣ የ Adobe ምናምን ሁሉንም እኔ ብቻ ነኝ የማያቸው፣ ሌላ ሰው ማንም አያየው። Only me, only me እነዚህ የምጠቀማቸው ሶፍትዌሮች ናቸው። ሰው እንዲያይላችሁ ከፈለጋችሁ public ማድረግ ትችላላችሁ። ነገር ግን እነዚህ በአጠቃላይ 73 application ኖችን private ብያቸዋለሁ። እነዚህን እየቀየራችሁ only me የሚለውን እየነካችሁ ከፈለጋችሁ public ማድረግ ትችላላችሁ። ለምሳሌ Adobe ነክቼ ሰው እንዲያየው ከፈለኩኝ public ማለት ነው። ይኸው public እለዋለሁ። Adobe ን መጠቀሜ ሰው ያየዋል። Application ኖችን ለመደበቅ ማለት ነው። ይህን ስትጨርሱ አሁን ምንድነው የምትሉት? Next ነው የምትሉት። ልክ next ስትሉት የዚህ አይነት ይመጣል። Your privacy checkup is complete። Privacy checkup ህን complete አድርገሃል፣ ጨርሰሃል። ሚስጥርህን ደብቀሃል፣ የማይደበቀውን አሳይተሃል፣ ጨርሰሃል አለኝ። Okay, close አልኩትኝ። አሁን privacy checkup ምን አደረግኩኝ? ጨረስኩኝ ማለት ነው። ልክ እንደዚህ እያደረጋችሁ ወደ ታች who can see my profiler የሚል አለ። ማንም profiler ኤን እንዲያይልኝ የምፈልገው ያችንም ትነኩትና እዚህ ጋር profiler ኣችሁን ማን እንዲያይላችሁ ትፈልጋላችሁ። ያው search እስኪያደርግ ድረስ ይቆያል። ምናልባት የኔ ኔትወርኬ ነው። Privacy ያችሁን ወይንም ደግሞ የ post ኣችሁን እዚህ ጋር ዝርዝር ይመጣላችኋል። እሱን ለምትፈልጉት ታሳያላችሁ፣ ለማትፈልጉት መደበቅ ትችላላችሁ ማለት ነው። ሌሎቹን እናንተ እየገባችሁ እዩ። Who can send friend request፣ ጓደኛ ማን ይላክልህ? እዚህ ጋር by the way who send friend request፣ ጓደኛ ማንም እንዳይልክላችሁ ከፈለጋችሁ እዚች ጋር የሚሰጣችሁ ምርጫ አለ። የሚሰጣችሁ ምርጫ ሶስት ነው። Public፣ friend of friend እና no one የሚል ነው። ለአንዳንዶቻችሁ ግን no one የሚለው ላይመጣ ይችላል። No one የሚመጣው በደንብ ስሙኝ፣ no one የሚመጣው የ beta version ለጫኑ ሰዎች ብቻ ነው። የኔ አሁን beta version ነው ላሳያችሁ። ልክ who send friend request ስለው everyone፣ friends and friend and no one የሚል መጣ። ለእናንተ no one የሚል ካልመጣ የእናንተ application beta version ስላልሆነ ተውት፣ በቃ ለእናንተ ያ አይሰራም ማለት ነው። ስለዚህ ሌሎቹ ያው የተለመዱ ናቸው። Basic privacy የሚባለው መጨረሻ ላይ ያለው privacy basic፣ እሱኛውን ስትነኩት basic የሆኑ privacy ዎች አሉ። እነዚህ መሰረታዊ የሆኑ ነገሮች ማለት ነው። እነሱን ለማየት ከፈለጋችሁ ይኸው እዚች ጋር የ basic privacy እያነበባችሁ next እያላችሁ አንዳንድ ነገሮችን check ማድረግ ትችላላችሁ ማለት ነው። ፌስቡክ እንግዲህ የለቀቀልን እነዚህን ሁለት ነገሮች ናቸው። የመጀመሪያው edit shortcut ን፣ የምንፈልጋቸውን group ኦች ከላይ pin ማድረግ። በተለይ በተለይ ግን ለሁላችንም በጣም አሪፍ የነበረው privacy shortcut። Privacy shortcut ሚስጥር ወይንም መደበቅ የምንፈልጋቸውን የራሳችንን ነገሮች የምንደብቅበት ክፍል ማለት ነው። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you all. ቻው።